ሚኒስቴር የእናቶችና የህጻናት የወጣቶች አፍላ ወጣቶች ጤና እንዲሁም የስርዓተ ምግብ ዳይሬክቶሬት ዳይሬክተር ነኝ። እንዲሁም የብሔራዊ የምግብና የስርዓተ ምግብ ማስተባበሪያ secretary ነኝ። ይሄ ደግሞ የምግብና የስርዓተ ምግብ ማስተባበሪያ ማለት በሀገር ደረጃ ሴክተር መስሪያ ቤቶች የሚያስተባብሩት የጤና ሚኒስቴር በመሪነት ወይም ደግሞ በሰብሳቢነት፣ የግብርና ሚኒስቴርና የትምህርት ሚኒስቴር በምክትል ሰብሳቢነት፣ ሌሎች ሴክተሮችና የሚመለከታቸው አካላትም አባል የሆኑበት ማለት ነው። አመሰግናለሁ። እሺ፣ አመሰግናለሁ። እንግዲህ ዛሬ ይፋ ያደረግነው ጉዳይ ምንድን ነው? ይሄ የግማሽ ቀን ጉባኤ በየዓመቱ ላለፉት 16 ዓመት የአሊያንስ 2015 የሚባል የተለያዩ መንግስታዊ ያልሆኑ ድርጅቶች መንግስት ሀገራትን እየደገፉ በሀገር ደረጃ የሀገራትን የምግብና የስርዓተ ምግብ ጉዳይ የሚዳስስ ነው። በየዓመቱ የሚወጣ ሪፖርት ነው። ይሄ Global Hunger Index እንለዋለን፣ ወይም የምግብ እጥረትን የምንዳስስበት የሚዳሰስበት ነው። ሶስት ዋና ዋና ቁልፍ ጉዳዮች በዛ መረጃ ውስጥ ይካተታሉ። አንደኛው የህፃናት ከ5 ዓመት በታች ሞት፣ ሁለተኛው ደግሞ ከ5 ዓመት በታች ያሉ ህጻናት የምግብ እጥረት፣ ሌላው የምግብ አቅርቦት። እነዚህን ሶስት ቁልፍ ጉዳዮች በሀገር ደረጃ ይተነተናሉ። መረጃዎቹ በተለይ በየዓመቱ የሚወጣው የተባበሩት መንግስታት ድርጅት የሚወጣ ሪፖርት አለ። ከሱ ሪፖርት በተጨማሪ እንዲሁ የዓለም የህፃናት አድን እንዲሁም ደግሞ የዓለም ጤና ድርጅት፣ ሌሎችም ሀገራት ውስጥ ያሉትን የሀገራት መረጃዎች በተለይ ከ5 ዓመት በታች ሞትን፣ የምግብ እጥረትና የምግብ አቅርቦትን እነሱን በአጠቃላይ መረጃዎች ይዞ በተጨማሪ ደግሞ በየሀገሩ ለምሳሌ ኢትዮጵያ በየ5 ዓመቱ የምንሰራው የጤናና የስነ ህዝብ ዳሰሳ አለ በየ5 ዓመቱ፣ እሱንም ይወስዳሉ። ስለዚህ ያን መረጃ በመተንተን በየዓመቱ ኢትዮጵያ ወይም ሌሎች ሀገሮች ያሉበትን ደረጃ ይፋ ያደርጋሉ ማለት ነው። የደረጃ መለኪያዎች አሏቸው። ዝቅተኛ የ Global Hunger Index ወይም ደግሞ የምግብ እጥረት እንበለው ያለንበትን እንደ ሀገር ደረጃ ያስቀምጣሉ። ዝቅተኛ ተብሎ የሚቀመጥ አለ፣ መካከለኛ አለ፣ ከፍተኛ አለ፣ አሳሳቢና እጅግ ደግሞ አሳሳቢ የሚባል አለ። ስለዚህ ብዙ ሀገራት ናቸው በዚህ የሚታዩት ወይም ደግሞ ልኬታቸው የሚቀመጠው። እንደ ሀገር በዚህ ዓመት ያየነው፣ የዚህ ዓመት ስል የፈረንጆቹ 21 ሪፖርት ነው አሁን የቀረበው። ስለዚህ በ2021 የኢትዮጵያ ደረጃ የት ነው ከተባለ መረጃ ሙሉ የተሟላ መረጃ የሰጡ ሀገሮች 116 ሀገሮች ናቸው። ከእነዚህ ሀገራት ውስጥ ኢትዮጵያ በ90ኛ ደረጃ ትገኛለች። ስለዚህ መስፈርቱን ስናይ 24.1% ላይ ነው ያለነው ይላል። ይሄ ደግሞ በተቀመጠው አራት የደረጃ መስፈርት ውስጥ የምንገኘው ከፍተኛ የሚባለው ደረጃ ላይ ነው። ያለፉት ዓመታትን ስናይ ብዙ ለውጦች አሉ ከነበርንበት፣ ያው ጥሩ መሻሻሎች አሉ። ቢሆንም ግን ከፍተኛ ስራ እንደሚጠይቅ በተለይ ከምርታማነት ምርትን መጨመር፣ ከአቅርቦት ጋር ተያይዞ ከ5 ዓመት በታች ያለ የህፃናት ሞትን መቀነስ፣ ከዛም አልፎ ደግሞ ከ5 ዓመት በታች ያለ የምግብ እጥረትን መቀነስ፣ አልፎም ደግሞ የሀገራችን የምግብና የስርዓተ ምግብ ስርዓት ማሻሻል ትራንስፎርም ማድረግ በእጅጉ አስፈላጊ እንደሆነ ከዚህ መረጃ እንገነዘባለን ማለት ነው። ለዚህ ደግሞ የጤና ሚኒስቴር ከግብርና ሚኒስቴር ጋር በመሆን ከሌሎች አጋር አካላት ጋር በመሆን ይህን ጉባኤ ዛሬ ይፋ አድርገናል። ይሄ እንግዲህ የምግብና የስርዓተ ምግብ ጉዳይ ስንል ለአንድ ሴክተር ወይ ለመንግስት የሚተው ሳይሆን የመንግስት ሴክተር በተለይ ባለድርሻዎቹ በዋነኛነት ከምርታማነት ጋር ተያይዞ ከአቅርቦት ጋር ተያይዞ ስናይ የግብርና ሚኒስቴር ትልቁን ድርሻ ይወስዳል። ይሄ ደግሞ አጠቃላይ የምንሰራው ስራ ደግሞ ከጤና ጋር ይገናኛል። በየትም በየትም የምንበለው የሀገራችን ዜጎች ጤና ለማሻሻል የህፃናትን ብቻ ሳይሆን የሁላችንም ጤና እንዲሻሻል ካስፈለገ የስበት ማዕከሉ የምግብና የስርዓተ ምግብ ጉዳይን ማሻሻል ነው። ስለዚህ የምግብና የስርዓተ ምግብ ጉዳይ የጤና ብቻ ሳይሆን የሀገር እድገት፣ የብልጽግና አጠቃላይ ለምንፈልገው እንደ ሀገር ለምንጓዝበት ሁሉ ውጤት ለመድረስ የሚያስችል ነው። አልፎም ደግሞ በምስራቅ አፍሪካ እንደ አህጉርም የአፍሪካን የአህጉሩን የምግብና የስርዓተ ምግብ ጉዳይ ትራንስፎርም ለማድረግ እንደ ዓለምም ተወዳዳሪ ለመሆን እዚህ ላይ መስራት መበርታት በእጅጉ አስፈላጊ ነው ብዬ መግለጽ እፈልጋለሁ። አሁን ካለንበት ለምሳሌ ከ111 ከ116 ሀገሮች 90ኛ ነው የተሰለፍነው። ስለዚህ ይሄን ሰልፉን በጣም ማሻሻል አለብን። ለምሳሌ የአፍሪካን አህጉር ብንወስድ ከኛ ጎረቤት ሀገር የሶማሌን ካየን alarming የሚለው ላይ ነው የተቀመጠው። ብዙዎቹ የአፍሪካ ሀገሮች እንደ ኢትዮጵያ ያለ ቦታ ላይ ነው የተቀመጡት። ስለዚህ እሱን አሁን ወደ አረንጓዴ መቀየር ይጠበቅብናል። አሁን በቀለም ካስቀመጥነው አረንጓዴ አለ፣ ሰሳ ያለ አረንጓዴ ደግሞ በቢጫ የሚቀመጡ፣ በሰሳ ያለ ቀይ እና በጣም ቀይ አለ። ስለዚህ ይሄ በጣም ቀይ ካየን ብዙዎቹ በተለይ በከፍተኛ የተወሳሰበ ወይም የሰላም እጦት ያሉ ሀገሮች እነ የመን፣ እነሱን ካየን እነ ሶሪያ በዛ ይቀመጣሉ። ከአፍሪካ አህጉርም ሶማሌ በዛ ደረጃ ላይ ተቀምጣለች ካየነው። ብዙዎቹ የአፍሪካ ሀገሮች ግን እንደ ኢትዮጵያ ተመሳሳይ አይነት ሁኔታዎች አሉ። ወደ መሀል ደግሞ ስንሄድ የመካከለኛው አፍሪካ አካባቢ አሁንም አሳሳቢ ደረጃ እንደሆነ ያሳያል። ስለዚህ እንደ ሀገር እኛ አረንጓዴ ውስጥ መግባት አለብን ብለን በስፋት መስራት ይኖርብናል። ስለዚህ ይሄ ደረጃ ማለት አረንጓዴ ለመሆን እኛ አሁን ከ24.1% ላይ ነው ያለነው እንደ ሀገር። እሱን ወደ 9.9% ወደ ታች መምጣት አለብን፣ መቀነስ አለብን፣ መጨመር ሳይሆን መቀነስ። ይሄን የህፃናት ሞትን፣ የምግብ እጥረት ከ5 ዓመት በታች ያሉ፣ የምግብ አቅርቦትን ደግሞ መጨመር፣ የህፃናትን ሞት መቀነስ፣ የህፃናትን የምግብ እጥረት መቀነስ። ይሄን መቀነስ ስንችል ይሄ score ኡ ወይም ደግሞ ይሄ የዚህ ድምር ውጤት ይቀንሳል። ሲቀንስ ሀገራችን ወደምንፈልገው ደረጃ እንድትደርስ ማድረግ መቻል ነው። ይሄ ደግሞ እንደ አጠቃላይ ምንድን ነው የሚነግረን? የህፃናትን ሞት፣ የህፃናትን የምግብና የስርዓተ ምግብ ጉዳይ ስናሻሽል የዛሬውን የኢትዮጵያ ትውልድ ነገን ኢትዮጵያን የሚሸከሙ ወይም ደግሞ ኢትዮጵያን ወደምንፈልገው ደረጃ የሚያደርሷትን ትውልዶች መገንባት ነው። ስለዚህ ትርጉም ያለው ህይወት እንዲኖራቸው የምግብና ስርዓተ ምግብ ላይ በምግብና ስርዓተ ምግብ የበለጸጉ ህጻናትን ትውልድ መፍጠር እንዳለብን እዚህ ላይ ማስገንዘብ እፈልጋለሁ።
ምናልባት የሰቆጣ ቃል ኪዳን።